ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። ኑሮና ቢዝነስ ፕሮግራም በአቤጋ ማኔጅመንት ተዘጋጅቶ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብላችሁ ሳምንታዊ ፕሮግራም ነው። እንግዲህ ሁላችንም እንደምናውቀው በአሁኑ ወቅት በሀገራችን የስራ ፈላጊዎች ቁጥር በየዓመቱ እየጨመረ ነው ያለው። ስራና የስራ ፈላጊዎች ቁጥር አለመመጣጠን ትልቁ ችግር መሆኑን የተለያዩ ባለሙያዎች ይገልጻሉ። ለዚህ አብነት የሚሆን አንድ ምሳሌ ቅርቡ በአዲስ አበባ ውሃና ፍሳሽ ባለስልጣን ባወጣው የመሐንዲሶች የቅጥር ማስታወቂያ 200 ሰዎች ሊቀጥር ነው የፈለገው፣ ግን የተመዘገቡት 10,000 ሰዎች ነው። ስለዚህ ይሄ ጥሩ ማሳያ ይሆነናል ምን ያህል የስራ ፈላጊዎች ቁጥር እንዳለ፣ እየጨመረ እንደመጣና አለመመጣጠኑ በጣም ትልቅ ሰፊ መሆኑን ማለት ነው። በዛሬው ውይይታችን የምንዳስሰው ነገር ምንድን ነው? በዚህ ውድድር በበዛበት የስራ ዓለም ላይ አሸናፊ ሆኖ ለመገኘት ምን አይነት ዝግጅት መደረግ አለበት? ወይም ደግሞ በሌላ አባባል አንድ ስራ ፈላጊ ስራ ለማግኘት ምን አይነት ዝግጅት ማድረግ አለበት? እንግዲህ ቅድም እንደገለጽኩላችሁ ውድድሩ ሰፊ ነው። ይሄ ውድድር አሸንፎ ስራ ለማግኘት፣ ስራ ለመቀጠር ስራ ፈላጊው ምን አይነት ዝግጅት ማድረግ አለበት በሚል ዙሪያ እንወያያለን። በዚህ ሀሳባቸውን የሚገልጹልን ሁለት ባለሙያዎች አሉን። አብራችሁን ቆዩ።
ኑሮና ቢዝነስ።
ጥሪያችንን አክብራችሁ ስለመጣችሁ በጣም ማመስገን እፈልጋለሁ። ስራ ሲባል ሁለት አይነት መንገድ አለ። አንደኛ አጠቃላይ በሀገሪቷ ምን ያህል ስራ እየተፈጠረ ነው የሚለው ወይም ደግሞ ባለሙያዎች እንደሚሉት በ macro level የሚደረግ ማለት ነው። ሌላው ግን ካለው ስራ 10 ሺህ የሚሆን 15 ሺህ የሚሆን ወይም ደግሞ 100 የሚሆን ስራ ለማግኘት አንድ ተወዳዳሪ ምን ማድረግ አለበት? በዛ ላይ ነው ዛሬ ውይይታችን የምናተኩረው። አንድ ተወዳዳሪ ስራ ለማግኘት ምን አይነት ዝግጅት ማድረግ አለበት? ምን አይነት ስራዎች መስራት አለበት? ወደ ውድድሩ ከመግባቱ በፊት ማለት ነው። በዚህ ላይ ነው የዛሬው ውይይት የምናካሂደው። ግን ወደዛ ከመግባታችን በፊት እስቲ ስለ አጠቃላዩ ስለ የስራ ሁኔታ ምን ይመስላል በኢትዮጵያ ውስጥ፣ እንዴት ስራ ፈላጊና ስራዎች ምን ይመስላሉ በሚለው ትንሽ ሀሳባችሁ ልውሰድና ወደዛ እንገባለን።
Experienced ያላቸው ሰራተኞች ምን ያህል ስራ ይወጣል፣ ለ fresh graduate ውስጥ ምን ያህል አለ ብለን ነው። ቅድም 10,000 ስትል ጠቅለል አለ። 10,000 ከሆነማ በጣም ጥሩ ነው ለ fresh graduate ኡ ከሆነ።
ከዛም ያነሰ ነው ለአዲስ ተመራቂዎቹ።
ለአዲስ ተመራቂዎቹ ከዛም ያነሰ ነው።
200,000 የሚመረቁት ከዛ የስራ እድል ያለው ከ10,000 በታች።
ከ10,000 በታች ነው እንግዲህ እኛ በምንሰራው trend እንግዲህ የምናየው ማለት ነው። እነሱ ደግሞ እነማን ናቸው ብለህ ስታስብ ደግሞ አብዛኛውን ጊዜ fresh graduate ላይ ተኮር የሚያደርጉት international company ዎች fresh graduate ን የመቅጠር ትርጉም ሚናው የገባቸው፣ HR structure ኣቸው በጣም ዳብሮ ከ company structure ኣቸው ጋር እያሳደጉ career development ኣቸው ላይ እየሰሩ train እያደረጓቸው የሚሄዱ ናቸው። እነዚህ company ዎች በቁጥር ብዙ ናቸው አይደሉም። ብዙም የመቅጠር አቅም ያላቸው እነሱ ቢሆኑም ብዙ አይደሉም። ስለዚህ ለ fresh graduate ኦች totally ስናስበው በቂ ያለ ስራ የለም። የሚወጣው ተማሪ ግን ብቁም ስላልሆነ gap ኡ እሱ ጋር ይፈጠራል። መጀመሪያ ቀጣሪውም የሚወጣው ተማሪ ብቁ አይደለም ብሎ ያስባል።
ልዩነቱ ያለው ከ100,000
በላይ ነው።
100,000 ስራ አያገኝም፣ ወዲያው ተመርቆ ስራ
አያገኝም። ተማሪውም ብቁም ሆኖ ላለውም ስራ ብቁ ሆነ competent ሆኖም ስለማይወጣ፣ ተወዳዳሪም ሆኖ ስለማይወጣም ያ perception ትንሽ low ነው። ስለዚህ እሱ ላይ ነው አሁን መስራት ያለ ነው፣ እየሰራንበትም ያለ ነው እሱ ላይ ነው። ከዛ በላይ ያለው experience ላለው ሰው ግን ስራ አለ ወይ ብትለኝ እውነቱን ለመናገር አለ።
አለ።
It's the matter of አንተ ስራ ይዘህ field ኤን ልቀይር፣ career ኤን ላሳድግ፣ ራሴን ላሻሽል የሚለው ነው እንጂ ልፈልገው ካልክ አንዲ ስራ አለም ውስጥ ከገባ በኋላ ከዛ የበለጠ የማሻሻሉና ራስህን ስራዎችን እያገላበጡ እየቀየሩ ያው ደሞዙን እየቀየርክ እያሻሻልክ የመሄዱ እንትን መንፈስ አለ።
ስራና የሚመረቀው የሰው ኃይል እኩል አይደለም፣ መቼም ሆኖ አያውቅም። በተለይ ደግሞ አሁን አሁን ላለፉት 3 ዓመታት 4 ዓመታት ጥሩ ነበረ ማለት gap ኡ ያን ያህል ሰፊ አልነበረም። ኢንዱስትሪ ዞኖች የተከፈቱበት ምናምን ሰዓት ነው። አሁን ደግሞ ኢንዱስትሪ ዞኖቹ ላይ saturate እያደረገ አዳዲስ ነገሮች የማይከፈቱበት፣ ዩኒቨርሲቲዎቻችን ግን እያመረቱ የሰው ኃይል እያመረቱ እያመረቱ ቁጥሩን እየጨመሩ አዳዲስ ዩኒቨርሲቲዎች እየተከፈቱ የሚሄዱበት ሁኔታ ነው ያለው።
እያመረቱ ነው፣ በቃ እየጨመሩ።
ለእኔ ሁለት ነገር አለ። አንደኛ በሌሎች ሀገሮች ስታይ ለምሳሌ engineering የተመረቀ ወይም ደግሞ electrical engineering የተመረቀ ተማሪ ኤሌክትሮኒክስ መሸጫ ሱቆች ውስጥ sales ሆኖ ይቀጠራል። ሌላው ሀገር ላይ ስታይ፣ እኛ ሀገር ላይ ደግሞ electrical engineering ከተመረቀ የሚፈልገው በ engineering actually software ቅብርጥሶ ሌላውን ነገር ወደ መስራቱ እንጂ ሌላውን ስራ የመሞከር ፍላጎት የለውም። Fresh ኡ ስራ እንዲያጣ የሚያደርገው ነገር አንዱ እሱ ነው።
ወዲያው
ሁለተኛው ነገር ደግሞ ከታች ዝቅ ብሎ ተነስቶ ጀምሮ ወደ ላይ መነሳት አይፈልግም። Experience የሚባለውን ነገር develop ለማድረግ ብዙ ጊዜ experience 2 ዓመት የስራ ልምድ ያለው ተብሎ ይወጣል ማስታወቂያ። 2 ዓመት የስራ ልምድ ያለው ሲል 2 ዓመት በምንም ይሁን የስራ ልምድ ያለው 0 ዓመት የስራ ልምድ ካለው የተሻለ ነው። 2 ዓመት በምንም ይሁን በምንም field ይሁን የስራ ልምድ ስራ ቦታ ላይ ያለ የስራ at least ስራ ምን ይመስላል፣ ሰዓት ማክበር፣ team work ምናምን የሚባሉትን ነገሮች፣ actually ስራውን ባይሆንም train የተደረገው ሰዓት ማክበር፣ team work የመሳሰሉትን ነገሮች የስራ environment የገባው መቅጠር ይሻላል 0 ዓመት ምንም ነገር የማያውቅ ሰራተኛ ይዘህ ከመቀጠል። ስለዚህ ከታች የመነሳትን ነገር ብዙ ጊዜ የእኛ graduates አይፈልጉትም። ትልቁ point ግን ዩኒቨርሲቲው እና ኢንዱስትሪው አይናበቡም። ዩኒቨርሲቲው produce የሚያደርገውና ኢንዱስትሪው የሚፈልገው አራምባና ቆቦ ናቸው። ኢንዱስትሪው የሚፈልገው simple welding ምናምን ላይ የሚሰሩ ሰዎች አሁን ይፈለጋሉ። መበየድ፣ ብየዳ ምናምን የሚባሉ ስራዎች አሁን በጣም ትልቅ ክፍያ የሚያስከፍሉ ናቸው። ስታይ መኪና መገጣጠሚያ ምናምን ቦታዎች ላይ welding የሚያሰለጥን ዩኒቨርሲቲ ግን የለም። የስራ እድል ለመፍጠር ግን የሰው mentality በራሱ መቀየር መቻል አለበት። የ fresh graduate ኦቹ graduate ተማሪ ሲባል ሲጀመር በክረምት የስራ ልምድ ሊኖረው ይገባል። ክረምቱን ማረፊያ አይደለም፣ የስራ ልምድ መቅሰሚያ መሆን መቻል አለበት። ተማሪ ግን ክረምቱ ምንድን ነው የሚያደርገው? ለመዝናኛ ነው የሚጠቀምበት። ማረፊያ፣ ቤተሰብ መጠየቂያ አይደለም። እንደዛ አይደለም። ሌላውን ሀገር ስናይ ክረምት ላይ በጣም ብዙ ስራዎችን ይሰራሉ። Graduate ካደረገ በኋላ ራሱ CV ማዘጋጀት የሚጀምርበትን ሰዓት ብታቅ ብዙዎቹ፣ አብዛኛዎቹ ነው የምለው እኔ እንግዲህ አሁን specific የሆኑ ልጆች በጣም የሚገራርም የ fresh CV አጋጥሞኝ ያውቃል። ግን አብዛኛዎቹ የጓደኛቸውን ኮፒ አድርገው ስልካቸውን እንኳን ሳይቀይሩ ስማቸውን ብቻ ቀይረው የጓደኛቸው ስልክ ያን ያህል እንኳን attention ሰጥተው መጨረሻ ላይ ነገሮች ሁሉ ካለቁ በኋላ የሚጀምሩ ሰዎች አሉ። በዚህ ዓመት ትንሽ ከባድ ያደረገው የስራ አጡን ቁጥር ከባድ ያደረገው ባንኮች መቀበል አቁመዋል። በዚህ ዓመት ለምሳሌ fresh graduate በጣም በገፍ ነበር የሚቀበሉት። አሁን ባንኮች አልተቀበሉም።
ለምን ይሆን?
እርግጠኛ አይደለሁም፣ ግን ያለው ነገር ምንድን ነው? በስራቸው ያለው የሰው ኃይል በራሱ በቂ ደረጃ ላይ ደርሷል።
በቂ ነው።
ለምን ላለፉት 5-6 ዓመታት fresh እየተቀበሉ develop እያደረጉ fresh እየተቀበሉ develop እያደረጉ ባንክ ውስጥ ያለ experienced ሰራተኛ ወደ ሌላ ቦታ አይሄድም፣ እዛው ባንክ ውስጥ ነው የሚቀመጠው።
ያው branch የመክፈት ማለት ነው። Branch ሲከፍቱ ነው ብዙ ሰው።
That's it. So እነሱ ነገሮች macro level ላይ impact ይኖራቸዋል ማለት ነው።
ለመሆኑ ወጣቶች ስራ ለመፈለግ ከመውጣታቸው በፊት ምን ማድረግ አለባቸው? ስራ ፈላጊዎች ማድረግ የሚገባቸው ነገሮች ወይም ደግሞ ዝግጅቶች ምንድን ናቸው? እዚህ ላይ እስቲ ሀሳባችሁን ግለጹልኝ።
አሁን እኛ ከምንሰራው ብጀምር፣ ያው ምክንያቱም እዚህ ስራ ላይ past 20 years አለን። Specially አሁን ደግሞ ለ fresh graduate ኦች ተኮር አድርገን past ለባለፉት 3 ዓመታት ስንሰራ ቆይተናል። እዚህ ላይ ያው human resource ላይ in general ስናየው ኢትዮጵያ ውስጥ ቅድም አብርሃም ያለው the mentality of ራስን ማዳበር፣ ራስ ላይ በየቀኑ መስራት የሚለው እንትን በጣም ይቀረናል።
መስራት።
አንድ ቦታ ስንደርስ እንደ stuck እናደርጋለን። በቃ ከዚህ የበለጠ ራሳችንን develop ማድረግ ያለብን አዲስ skill የመጨመር እነዚህ ነገሮች ላይ አንሰራም። Even experience አላችሁ የምንላቸው ላይ face የምናደርገው challenge ነው። Fresh graduate ኡ ላይ ስንመጣ ግን አንደኛው እንዳልከው ቅድም ኢንዱስትሪውና ዩኒቨርሲቲው አይናበብም እንዳልከው labor market information የሌለበት ሀገር ላይ ኢንዱስትሪና ዩኒቨርሲቲው ማናበብ ለመጀመሪያም ይከብዳል። ምክንያቱም በየቀኑ ቢሮ እየመጡ የሚመረቁት ተማሪዎችና ስራ ስጭኝ የሚሉት እንዳለው አብርሽ ስራ ስጭኝ ብሎ መጥቶ okay CV ክን ስጠኝ ስለው CV ምን እንደሆነ የማያውቅ ተማሪ ነው ከዩኒቨርሲቲ እየወጣ እያጋጠመን ያለው። ስለዚህ አንደኛው labor market information በሌለበት ሀገር ሁለቱን ማቀራረብ በጣም ይከብዳል።
ይከብዳል።
አሁን ግን እየተሰራበት ነው ያለው። የ Ministry of Education ም ትልቅ አጀንዳ ይሄ ነው። I think የአገሪቷም አጀንዳ ይሄ ነው።
ይሄ ነው ስራ ስራ ነው።
ስራ ነው። Definitely ስራን ለመፍጠርም ያለውንም ስራ ብቁ ለእነዚህ ተማሪዎች እንዲያገኙትም እነሱን እንዴት ብቁ እናርጋቸው የሚል ላይ ነው ተኮር እያደረገ ተደረገ ያለው፣ መደረግም ያለበት እሱ ነው ብዬ ነው ማምነው። ስለዚህ መጀመሪያ መደረግ ያለበት ምንድን ነው? እነዚህ ተማሪዎች ዩኒቨርሲቲ ሲገቡ ያላቸው አመለካከትና ጠብ ይዘው አስበው የሚገቡት ነገር አለ። ያው እኛም ዩኒቨርሲቲ ተማሪ ነበርን በአንድ ሰዓት። ዩኒቨርሲቲ ስንገባ በህይወታችን ውስጥ ያለውን ጥያቄ ሁላ የሚመልስልን ይመስለን ነበረ። ራሴን አውቄ የምማረውን አዲስ ትምህርት ለምን እንደምማረው አስቤ እሱን በመማሬ ምን አይነት career ሊኖረኝ ይችላል፣ እሱን ሁላ እነዚህን ሁላ guidance ና know-how ሊያስፈልገን ይገባል። መጀመሪያም ዩኒቨርሲቲ ስንገባ ግን focus የሚደረገው ያው ወደ መማሩ፣ ወደ grade ኡ፣ ወደ concept ኡ፣ ወደ theory ው ነው እንጂ ምን ያህል career development ይህን ተምሬ እንዴት እደርሳለሁ የምንል የለም።
ምን አይነት ሰው ሆናለሁ?
ምን አይነት ሰው እሆናለሁ? ለምሳሌ አሁን accounting የተመረቁ ተማሪዎች office ኣችን መጥተው እሺ በቃ ስራ ለነሱ career develop guide እንድናረጋቸው guidance በምንሰጣቸው ጊዜ accounting ተምረክ የት መግባት ትችላለክ ስትለው ንግድ ባንክ ይልሃል። No፣ accounting ን የተማርከው የት መግባት ትችላለክ? They'll just say ባንክ። ግን accounting ን everyone ን መቅጠር እንደሚችለው የሚለው ያ broad ሆኖ የማሰብ perspective ራሱ የለም። ለዚህም ነው ሁሉም መስሪያ ቤት accounting ይፈልጋል።
ሁሉም መስሪያ ቤት ይፈልገዋል። ይሄ ሂሳብ አያያዝ
በቃ ሁሉም ይሄ ተማሪ ሲወጣ እኔ ሁሉም ቦታ ተቀጣሪ ነኝ ማለት የመቻል confidence ሊኖረው ይገባ ነበረ ከመውጣቱ በፊት። ወጥቶ ግን ባንክና ባንክን ብቻ ነው የሚያስበው።
ምናልባት ባንክ ጥሩ ይከፍላል ከሚል ይሆናል እንግዲህ።
እሱም ሊሆን ይችላል፣ ግን እሱ እንዳለው ነው። የኛ ተማሪዎች ባንክ ካልሆነ ሌላ ቦታ ሰራለሁ ብሎ ማሰብ እንደ ስራ ሆኖ አይታያቸውም። No፣ መታሰብ አለበት። ባንክ ሆኖ accounting ሆኖ የመጀመሪያው accounting ተመርቆ accountant ሆኖ ላይቀጠር ይችላል። መጀመሪያ ከ cash እንትን ይጀምራል፣ ከ bookkeeping ሊጀምር ይችላል፣ ኦዲት ከማድረግ ሊጀምር ይችላል። በጣም from the small ከትንሽ level ነው የሚጀመረው። እንደዛ ነው career development build መደረግ ያለበት እና ይህንን perception ነው ተማሪዎቹ ጋር መጀመሪያ እየቀየረን ያለ ነው። በየዩኒቨርሲቲው የ career center ኦች እየተገነቡ ይገኛሉ። በአሁኑ ጊዜ እንደውም ወደ 23 public ዩኒቨርሲቲ ላይ እነዚህ career center ኦች establish ተደርገዋል።
ምክር የሚሰጡ
ምክር የሚሰጡ፣ guide የሚያደርጉ፣ training የሚሰጡ። Training ምንድን ነው? አሁን ይህንን accounting የሚመረቅ ተማሪ career development ይህንን ይመስላል። ስለዚህ በየዩኒቨርሲቲዎቹ እንደው አሁንም የ career path prototype አብረን ሰርተን በየተለያዩ field of study እየተሰራላቸው ይገኛል። ስለዚህ ይሄ ተማሪ መጀመሪያ ራሱን discover ማድረግ አለበት። Employer ኡ ደግሞ የሚፈልገው ነገር አለ። ቅድም አብርሽ እንዳለው አንድ employer በአሁኑ ሰዓት even 0 years experience የሚባል ነገር ለሱ ብዙም አይደለም። በቃ ያለውን ተማሪ ንቁ ከሆነ፣ confidence ካለው፣ communicate ማድረግ ከቻለ፣ የመስራት attitude ያለው፣ ይሄ በቃ ይሄ hard worker ambitious የሆነ ወጣት ከሆነ ይህንን ነው employer ኡ ከአንድ ወጣት ተማሪ ቀጣሪው የሚፈልገው ይህን ነው።
ቀጣሪው የሚፈልጉት ይሄ
የእኛ ተማሪዎች ደግሞ ይህንን attitude እንዲያውቁት ይገባል። ከዛ በኋላ ወደሚገባው ወደ CV writing፣ application፣ እንዴት ነው interview ጋር መቅረብ፣ እንዴት ነው ኢንዱስትሪውን ማናገር የሚባለው even ስራን መፈለግ by itself በጣም ትልቅ ስራ ነው። በጣም from ከ technical ከዛች የራስክን CV format የጓደኛህን መገልበጥ ይሄ ሁላ በጣም ከዛ competition stand out ሊያደርግክ የሚችሉት ነገሮች እነዚህ ናቸው። የምትሄድበትን ማወቅ አለብህ። ማናገር፣ ስታናገራቸው እንዴት ነው interview ላይ የምትቀርበው? Interview ላይ ከመቅረብህ በፊትስ እንዴት ነው ያንን CV ይዘህ ያንን company እዛ በየቀኑ ከሚመጡት ከ2000 CV ዎች ውስጥ ያንተ ተለይቶ ሊታይ የሚችለው እንዴት ነው የሚባሉትን ቴክኒኮች በጣም ማወቅ አለባቸው።
ተለይቶ።
ኑሮ።
ቤትዎን እርስዎ ቢሰሩት ባነሰ ዋጋ፣ በተሻለ ጥራት፣ ምናልባትም በአጭር ጊዜ ይሰሩት ይሆናል። ነገር ግን ቤትዎን ለመስራት የሚያስችል ጊዜ ደግሞ ላይኖሮት ይችላል። እርስዎ ጊዜዎትን በግል ስራዎ ላይ በማተኮር ቤትዎን ለመስራት በሚያስችል ቁጠባ ላይ ያውሉ። እኛ ደግሞ የእርስዎን የቁጠባ ልምድ የሚያሳይ ማንኛውም ሰነድ በመቀበል በፍሊንትስቶን ካሉት ብዙ አማራጮች ውስጥ ለእርስዎ የሚስማማዎትን እናዘጋጃለን። አብልጦ የቆጠቡ ቤተሰቦች አስቀድመው የሚያገኙት ጥቅም ተዘጋጅቷል። ፍሊንትስቶን ሆምስ የእናንተ።
ኑሮና ቢዝነስ።
HR ላይ ያለ ሰው CV ነው የሚያነበው። የመጀመሪያው ነገር ስለ አንድ ሰው ማወቅ ያለበት ምንድነው? ራስን የምትሸጥበት፣ ራስን ለድርጅቱ ብቁ ነኝ ብለህ communicate የምታደርግበት ወረቀቱ አዲስ ከመሆን ጀምሮ paper ኡ አያያዙ፣ paper ኡን ጠቅልለህ ይዘህ አጣጥፈህ ይዘህ አስቀምጠህ የምታስገባው አዲስ straight ከመሆን ጀምሮ የሰዎችን አይን catch ማድረግ መቻል አለበት።
የኋላ ኪስህ አስቀምጠህ ለ5 ቀን ምናምን።
አጣጥፈህ መከራ ምናምን እንደዛ ሳይሆን አዲስ ወረቀቱ አዲስ ከመሆን ይጀምራል። ኬክ ቤት ሄድክ አንተ፣ አይንህን catch የሚያደርግ የሆነ ኬክ አለና ልሞክረው ሁሉ ትላለህ፣ taste ኡን ሳታውቀው። ልክ እንደዛ ንጹህ የሆነ document ኦቹ የተሟሉበት፣ ስለ ራስህ በትክክል የተናገርክበት፣ I have nothing፣ experience የለኝም፣ theoretical የሆነ ነገር ነው ያለኝ፣ I'm excited, have to learn፣ ከድርጅቱ ልታገኝ የምትፈልገውን ነገር more አንተ የምትሰጠውን ሳይሆን ከድርጅቱ 0 ዓመት ከሆንክ የምትሰጠው ነገር little ነው። አንተ እንደውም investment invest ይደረግብሃል። ያን አይነት ነገር መጻፍ መቻል አለብህ። ስለ ራስህ እውነታውን፣ ambition ህ፣ interest ምንድን ነው የምፈልገው? Then አንዱ የመጀመሪያው ነገር ያ ነው። ወረቀቱ ተለይቶ ከሌሎች ወጣ ማለት ነው።
CV ነው ዋናው።
አሁን እሱ 2000 CV በአንድ ቀን ያየሁበት ሰዓት አለ በጅምላን ስንገነባ። ከዛ CV ውስጥ ስመርጥ የምመርጠው ደስ የሚል artistic የሆነ አቀራረብ ያለውን ነው፣ creative የሆነው።
አቀራረብ ያለው
Then ማንበብ ነው የምንጀምረው። ማንበብ ስንጀምር በክረምት በረፍት ጊዜው አንባቢውን ያንን CV ህን የሚያነባውን ሰውዬ የሚገዛ ነገር መጻፍ አለብህ። ፖለቲካ ማጥፋት አለብህ። ሃይማኖት ማጥፋት አለብህ። የመሳሰሉትን ሁሉ ታጠፋና በክረምት በረፍት ጊዜ ምን ሰራ ነበረ?
አትጥቀስ ማለት ነው።
አዎ፣ መጥቀስ አያስፈልግም።
እነሱ
ራስን bias የሚያደርጉ ነገሮችን ገብቶሃል አይደለ? Then በክረምት ጊዜ ምን ሰራ ነበረ? እሺ፣ በክረምት ጊዜ ደም ስትለግስ ነበር፣ human ነህ ማለት ነው አንተ። በክረምት ጊዜ መቄዶንያ ስታገለግል ነበር or something ስትሰራ የነበራቸውን ነገሮች ትጽፋለህ። Human ያደርግ። ባትሰራ ደግሞ ምን ታደርጋለህ? Interest ትልና interest የሚያደርግህ ነገርስ ምንድን ነው? Cause፣ ህፃናት፣ street childrens ምናምን እያልክ cause ብለህ የምትላቸው link የሚያደርግ ነገር።
በተለይ ደግሞ ከቀጣሪ ድርጅቶቹ ጋር የሚገናኝ ከሆነ።
ማንኛውንም CV በምጽፍበት ሰዓት የምትልክበት፣ ለባንክ ስትጽፍ የምጽፈው ሌላ ነው። ለ NGO ስትጽፍ የምጽፈው ሌላ ነው። ለመንግስት ድርጅቶች ለገቢዎች ስትጽፍ የምጽፈው ሌላ ነው። ቀጥሎ ለ interview ትጠራ፣ short list ተደርገህ ስልክ ከማንሳት ይጀምራል። ብዙ አብዛኛውን graduate ስታይ ስልክ የሚያናግሩበት ወይ በራሱ irritate ያደርጋል። ስልኩን አንስቶ አንተ ለምሳሌ short list አድርግ ተብሎ ሊሆን ይችላል በስልክ የሚደውለው HR። ስለዚህ እንግሊዘኛ ትንሽ መናገር ይችላል ወይ ብሎ አስቦ ሊሆናል የሚደውለው። ሲደውል አትቀልድብኝ እባክህ ምናምን፣ ማነህ እንደዚህ ምን ያሾፋል እንዴ እንደዚህ ቅብርጥሶ አይነት ነገሮችን ልትናገር ትችላለህ።
ካነሳ ማለት ነው።
Reject ትደረጋለህ።
አንዳንድ ሰው ስልክ አያነሳም።
አንዳንዱ እንደውም አያነሳም፣ text ም አይመልስም።
Text ነው።
ገብቶሃል አይደል? አንተ ራስህን ለገበያው አውጥተህ ካስቀመጥክ ስልክህ ሁሌም available መሆን መቻል አለበት። On call ሆነህ ወታደር ሆነህ መዘጋጀት መቻል አለብህ ማለት ነው። ስለዚህ በሚመለስበት ሰዓት ይቅርታ ማል ካልተሰማህ ዝም ብለህ በግምት መተኮስም አስፈላጊ አይደለም፣ ጥይት ትጨርሳለህ። ስለዚህ ይቅርታ ምንድን ነበር ያልከኝ የቅድሙ ጥያቄ? የምታውቀውን አውቃለሁ፣ የማታውቀውን አላውቅም። Zero graduate፣ fresh graduate ሆነህ እንድታውቅ አይጠበቅም። Attitude ህ ነው የሚታየው፣ ፍላጎትህ ነው የሚታየው።
ለመማር ያለ ፍላጎት ምናምን፣
ስለዚህ ያን አይነት ነገር ከዛ ያንን አለፍክና ደግሞ ለ interview ተጠራ። አለባበስህ፣ ፀጉር አሰራርህ፣ ሰዓት አከባበርህ፣ ሁሉ ነገር matter ያደርጋል።
ሰዓት አከባበር የት
በምትመጣበት ሰዓት ተዘጋጅተህ ነው የምትመጣው። ለ interview ተጠራህ፣ ነገ interview አለህ X company ስትባል ስለ X company dig ስታደርግ መዋል መቻል አለብህ። Even ቀደም ብለህ ነገ interview ካለ ቀደም ብለህ company ው መጥተህ reception ላይ ስለ company ው ብትጠይቅ ነገ interview አለኝ ብለህ it's plus interest ህን ነው የሚያሳየው።
ኧረ ይቻላል እንደዛ አስቀድመህም
ይቻላል፣ ይቻላል፣ ይቻላል። መጥተህ መረጃዎችን ማወቅ ፈልጌ ነው website ላይ አጣሁት ምናምን ብለህ መረጃዎችን ማግኘት it's plus። ምናልባትም reception ላይ የምታገኘው ሰውዬ interview አድራጊም ሊሆን ይችላል። ስለዚህ አንተን interest አየ ማለት ነው። Then ስትመጣ ደግሞ አለባበስህ ባለህ ነገር የግድ ሽክ ማለት አይጠበቅብም። ያለህ ነገር ንጹህ አድርገህ ሰውነት መሽተት የለበትም፣ አፍ መሽተት የለበትም፣ ፀጉር መንጨባረር የለበትም። ለምን business attire የሚባል አለ። Business attire common ነው፣ ምንም የተለየ ነገር የለውም። Business attire የሚባል ነገር አለ እና ያ stand out እንድታደርግ ያደርግሃል። ለምን fresh graduate ኦችን interview ያደርግ ጅንስ አድርጎ ሱሪውን ሸሚዙን በዚህ አንዱን አውጥቶ ወደዛ ምናምን የሚል 10 ሰው ቢመጣና ከእነሱ መሀል አንደኛው በስነ ስርዓት የለበሰ ቢሆን you take him because attitude ኡን ያሳያል።
እሱ ነው የሚሆነው።
ምንድን ነው የሚያጠግብ እንጀራ ከምጣዱ የሚባል ነገር አለ። ከዛ ትለያለህ ማለት ነው። ከዛ ደግሞ interview ስትቀመጥ ደግሞ smile፣ አንተ rocket science እንድታውቅ አይጠበቅብህም። Fresh graduate ነህ።
የሚጠበቅብህ attitude፣ ለሚጠየቅ ጥያቄ መልስ መስጠት፣ ራስህን መሸጥ መቻል አለብህ። Time ተሰጥቶሃል። 5 ደቂቃ time ከተሰጠህ እና እኔም ብትቀጥሩኝ እንደዚህ አይነት ሰው ነኝ፣ እንደዚህ ነኝ፣ ለሰዓት አክባሪ ነኝ፣ እንደዚህ ነኝ፣ አገርን ትጠቅማላችሁ ብሎ ማለትም ሌላ ጉዳይ ነው። ካስፈለገ ቤተሰብ የምረዳ ሰው ነኝ እኔ፣ እናትና አባቴን፣ እህቶቼን፣ እውነታውን ሆኖ ስለ አንተ ጥሩ ነገር አንተን ከሌሎች ለየት እንድታረግ score እንድታረግ 5 ደቂቃ እግር ኳስ ቢሆን ተሰጠህ ማለት ነው።
እውነቱን ነው እውነታውን ነው መናገር።
እዛች 5 ደቂቃ ላይ የራስህን ነገር መጠቀም መቻል አለብህ ብዬ ነው የማስበው።
ኑሮና ቢዝነስ።
ስለ salary በጣም ብዙ ባይከራከር ይጠይቃል ቀጣሪው።
ደሞዝ
ስንት ቢከፈልህ ደስ ይልሃል ይልሃል። ይሄ ከ reality ው መራቅ የለብንም። Research መስራት አለብን። ማን አለው፣ እንዴት ነው የሚቀጥረው፣ ለ fresh graduate ኦች ያለው rate ምንድን ነው?
ስንት ነው?
ይህንን አጥንቶ ከገባ የ company ውን skill ያውቃል ማለት ነው። ጥሩ attitude አለው ማለት ነው። በቃ የሚጠይቀውን ያውቃል።
ሲጠይቁሽም ደሞዝ እኮ ብዙ ቀጣሪ ድርጅቶች እንትን አላቸው፣ range አላቸው።
Range አላቸው።
ያንቺን ሊሰሙ ፈልገው ነው እንጂ ከአንቺ ባልሽው አይደለም።
Exactly. አይደለም።
Already የተዘጋጁበት እንትን አለ። ከዚህ እስከዚህ በባጀት
ግን ማጣሪያ ጥያቄ ሊሆን ይችላል። እሱ የማጣሪያ ጥያቄ ሊሆን ይችላል። ለምሳሌ አንተና እኔ interview ተደርገን ተመሳሳይ score ቢኖረን expectation ኣችንን ስንጠየቅ እኔ unrealistic የሆነ ነገር ብጠይቅ እና አንተ realistic ነገር ብትጠይቅ እኔ ልወድቅ እችላለሁ። ለዛ ነው
Exactly.
ለዚህ
አሁን ለምሳሌ ኮካኮላ fresh ላይ ስንት ይከፍላል ብሎ study ማድረግ ያለበት። እንደዚህ አይነት መረጃዎችን ማግኘት በጣም ቀላል ነው። Interview ልትደረግ እንደሆነ ተናግረህ ኮካኮላ reception ላይ ሄደህ ብትጠይቅ መረጃው ማግኘት ይችላል።
It's a plus.
Average ይነገርሃል።
አይደል?
እነዚህ ነገሮች መደረግ አለባቸው።
መደረግ ያለባቸው ነገሮች ናቸው።
አንድ ተማሪ ከመምጣቱ በፊት በጣም ready መሆን አለበት። እነዚህ ነገሮች ማወቅ መቻል አለበት።
ለመመለስ
ራሱ በቃ interview ላይ ደረሰ ማለት አንድ ሰው ያንን ስራ የማግኘትም የማጣትም የራሱ chance ነች። Interview ላይ ደረሰ ማለት በቃ
ትልቅ እድል ነው።
ትልቅ ዕድል ነው።
ትልቅ እድል ነው፣ ስራውን አግኝቶታል ማለት ነው ባጭሩ ማለት ነው። ስለዚህ interview ላይ late መሆን የለብንም። ስልክ ሲደወል በስነ ስርዓት ቦታውን፣ አድራሻውን፣ የት ነው፣ ምንድን ነው፣ በጣም ይህንን information መውሰድ አለብን።
ኑሮና ቢዝነስ።
እንግዲህ እናንተ ይህን ብላችኋል ማለት ለስራ እንዴት ዝግጅት መደረግ አለበት፣ እንዴት መልፋት አለበት፣ ከስራ በፊት ብዙ ስራዎች መሰራት እንዳለባቸው ማለት ነው።
በጣም በጣም ብዙ ስራዎች መስራት አለባቸው።
ግን አንዳንድ ተወዳዳሪዎች፣ ስራ ፈላጊዎች ደግሞ ምን ይላሉ? በቃ ስራ ማግኘት በዘመድ ነው፣ በእድል ነው፣ በአጋጣሚ ነው የሚሉ አሉ። ተስፋ የሚቆርጡ አሉ። እዚህ ላይ ምን ትላላችሁ? በዘመድም አለ።
እውነት ነው ማለት አንዳንዴ እውነትን እውነት ማለት መቻል አለብህ። ግን ይሄ ሁሉ ሰው ስራ ያገኘው በዘመድ ነው ማለት ግን ደግሞ ሌላ ውሸት ነው የሚሆነው። ለምሳሌ አንድ ነገር ልንገርህ። ኢንዱስትሪ ዞን ቦሌ ለሚ አማከር ነበረ። ቦሌ ለሚ ኢንዱስትሪ ዞን በሰው ኃይል እጥረት ምክንያት ፈረንጅ ማስገባት ሰራተኛና ማህበራዊ ጉዳይ ድረስ ማስፈቀድ የደረሱ ናቸው። You go to አንድ፣ አሁን discrimination አይደለም። አንድ ፋብሪካ ቴክስታይል ውስጥ ግባ፣ 100 ቻይና
አሉ እዛ።
እንትን ላይ floor ላይ ሲሰሩ ታገኛለህ።
ለምንድን ነው?
ለምንድን ነው እዛ ጋር የሚሄደው ወጣት ምን አይነት ወጣት ነው? አረብ ሀገር ሊሄድ የተዘጋጀ፣ ፓስፖርቱን የሚጠብቅ ምናምን፣ ሌላ ሀገር ለመሄድ የተዘጋጁ experience የሌላቸው ሰዎች ዝም ብለው ይገባሉ። Then ከ2 ወር በኋላ ቪዛ ሲመታላቸው ጥለው ይሄዳሉ። Vacant ይሆናል ቦታው። Foreign exchange ላይ impact አለው ምናምን፣ መንግስትን ያሳምናሉ። እኛ ሀገር ላይ ያሉ engineering፣ construction engineering፣ textile engineering የተመረቁ fresh ኦች ግን ስራ የሚፈልጉት የት ነው? Either መንግስት ቤት ነው፣ either corporate የሆነ ቦታ ላይ ነው። እዛ ጋ ግን ስራ እንዳለ አያስቡ። Minimum payment እዛ ጋ 3500 ብር የሚከፈልበት ቦታ አለ። ሰራተኞች ራሳቸውን develop የሚያደርጉበት፣ ማሽን ጋር የሚለማመዱበት ስራ ተብሎ ማለት ነው። ሰራተኛው ስራ የሚፈልግበት ቦታና ሰራተኛው ስራው ያለበት ቦታ አንዳንዴ mismatch ያደርጋል። Challenge ድሮ የዛሬ 30 ዓመት ምናምን አካባቢ እኮ አንድ ሰው graduate ሲያደርግ remote area ሄዶ ሰርቶ experience ኡን አዳብሮ ምናምን ነው የሚመጣው።
ከዛ ወደ ከተማ ይገባል ምናምን።
አሁን fresh graduate አዲስ አበባ ነው የሚያጠለቅልቀው። ሌላ ቦታ የመሄድ ፍላጎትም የለውም። ዘመድ የሚባለው ሁሌ አይሰራም። ዘመድ ሊያስቀጥርህ ይችላል። Probation period ላይ ዘመድ ሊያሳልፍህ ይችላል? አይችልም። Opportunity ውን ሊከፍትልህ ይችላል። Opportunity ውን ከፈተልህ ማለት ዘመድ አስገብቶህ survive አድረክ ማለት አንተ ጥሩ ሰው ነበርክ ማለት ነው። መጀመሪያውንም አቅሙ ነበረ ማለት ነው። Survive ላታደርግ ትችላለህ። በዘመድ የሚባለው ነገር ማለት ነው። አዎ አይደለም፣ አይደለም፣ ትንሽ አለ።
ግን አብዛኛው በዘመድ አይደለም የስራ ተስፋ መቁረጥ አያስፈልግም፣ መልፋት አለብን።
ምንም አይነት ተስፋ
እኔ ዘመድ የሚለውን ነገር define ብናደርገው ራሱ ደስ ይለኛል። ዘመድ ማለት አብርሃም አሁን እኔ ወንድሜ ነው። አብርሃም ትልቅ company ስለሚሰራ ለእህቴ ስራ ልስጥ፣ የሆነ opening position አለ። እህቱ qualified እንዳልሆነች ያውቃል። እዛ ቦታ ብትመጣ ስራው እንደማትችለው ያውቃል።
ግን በቃ እህቴ ስለሆነች ቁጭ ከምትል መታ ትስራ። ይሄ ዝምድና ነው። ዘመድ የምንለውን ትርጉም ወይም ደግሞ I think the majority የሚረዳው፣ አብዛኛው የሚረዳው ብዬ የማስበው ዝምድና is networking, it's who you know፣ ማንን ነው የምታውቀው እዛ ድርጅት ውስጥ ነው።
Networking።
እኔ አሁን
ሁለት ነገሮች ነው እንግዲህ
Actually that's normal.
ሁለት እና
የምናያቸው ያለ ማለት ነው።
Networking is normal.
Networking ይሄኛው
Networking።
Head hunting ላይ lead ስለሚያደርግን very good፣ ልክ ነሽ።
ዝምድና በጣም normal ነው። በጣም normal ነው። እኔ አሁን ሁሌ ዩኒቨርሲቲዎች ጋር ሄደን training ሰተን ምን ሰተን business card የመጣ መስጠት እወዳለሁ። ደውለው ሲያም ምን አለ ሲለኝ እንደዚህ ነበር፣ ይሄ ተማሪ የትኛው ነበረ፣ CV ውን ልኮ እንትን ብሎ አወቀኝ ማለት ነው። አወቀኝ ማለት ነው። እኔን ስላወቀ የሚፈልገውን information ሁላ አንደኛ it means networking፣ ስለዛ ድርጅት እንዴት ማወቅ እችላለሁ? Website ኣቸው አለሽ ወይ? የ HR manager ኡ ስልክ አለሽ ወይ? እንደዚህ እንደዚህ ተጠየኩኝ፣ እንዴት ላርግ?
Recommend ታደርግኛለሽ የ behavioral
Recommend ታደርግኛለሽ ወይ? This is networking። ይሄ ልጅ ራሱን build እያደረገ ነው ማለት ነው።
ኑሮና ቢዝነስ።
አብርሃም አንቺ የምትፈልጊው ነገር ካወቀ እና የሆነ ሰው ካጋጠመው እሱ ነው የሚያውቅ፣ recommend ሊያደርግሽ ይችላል።
we do.
Exactly።
አንቺ ደግሞ አብርሃምን ስለምታምኚው ማለት understand ያደርገኛል ብለሽ አትጠራጠሪም።
አዎ፣
ጥሩ ሰው እንደሚሰጥሽ እምነት አለሽ ማለት ነው።
Example ልሰጥህ እችላለሁ።
ይሄ ዝምድና አይባልም።
ይሄ ዝምድና አይደለም።
ይሄ ስራ። ስለዚህ ተማሪዎች ለዚህ አይነት ኔትወርክ መሄድ መፈለግ አለባቸው።
ራሳቸውን build ማድረግ አለባቸው።
Example ልሰጥህ እችላለሁ። ለምሳሌ last week I don't know ሲሃምን እንደጠየቅኩኝ፣ ግን እነሱ office ምን ጠይቄያለሁ? እኔ ቢሮ ውስጥ reception ላይ እንግሊዘኛ፣ French የሚሞክር ሰው፣ በጣም ጥሩ ማደግ የሚችል፣ ነገ ከነገ ወዲያ ለእኔ HR አድርጌ የምፈልገው ሰው vacancy አላወጣም፣ recommend አድርጉ ብያቸው አውቃለሁ። Recommendation ትርጉሙ ምንድን ነው? ሰዎች recommend ሲያደርጉልህ ያን ሰው trust የምታደርገው የእሱን CV ብቻ ሳይሆን additional plus የሆነ testimony ያገኘህ ማለት ነው።
አንዳንዴ ስራው ሁላ አንተ ሳትፈልገው ስራው ሊፈልገህ ይገባል። ምንድነው አሁን personal branding ይባላል። አሁን LinkedIn ይጠቀማሉ፣ ፌስቡክ ይጠቀማሉ፣ ትዊተር ይጠቀማሉ፣ different social media ዎችን ይጠቀማሉ። እነዛን ግን በምን አይነት professional መንገድ ነው የሚጠቀሟቸው? አንዳንድ ሰዎች even ከተማሪነት ጀምሮ ራሳቸውን brand ማድረግ አለባቸው። Recommend የሚደረጉት ለዚህ ነው። Article የሚጽፉ አሉ፣ ብሎግ የሚጽፉ አሉ፣ different ነገር የሚያደርጉ አሉ። እነዚህ ልጆች ያንን እንደ professional እንትን መጠቀም ነው። ራሳቸውን build ማድረግ ነው። በቃ personality ያቸውን brand ኣቸውን build አድርገዋል። ሲያም ማናት ብትለውን እንዴ ሲያም እኮ እንትን እንትን ማናጀር ነች፣ እንትን ላይ እንትን ጽፋ ነበር፣ እንትን ላይ እንትን አውጥታ ነበረ፣ እንዴ እሷማ እንደዚህ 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 skill አላት። Already CV ን ከማስገባቴ በፊት ወይ የሆነ ነገር ከማድረጌ በፊት already brand ኤ it's out there፣ ገባ። ስለዚህ that is what recommendation ሁሌ መጠንቀቅም አለባቸው።
መጠንቀቅም አለባቸው። ያልሆነ ነገር
Image እንዳያዝብህ።
ይሄን ሁሌ ሁሌ አሁን በየዩኒቨርሲቲ የምንሄድበት ጊዜ ይሄንን ነው በቃ build your brand መጀመሪያ።
በዚህ social media ላይ አንድ ስራ ፈላጊ ምን ማድረግ የሚለው፣
ያው አንድ ተማሪ፣ አንድ ስራ ፈላጊ እንዳልነው competition ኑ በጣም በጣም ብዙ ነው። ካሁን በኋላም I think እየጨመረ ነው የሚሄደው። ኢንዱስትሪም እየጨመረ ይሄዳል፣ population ኑም እየጨመረ ይሄዳል፣ ስራ ፈላጊውም እየበዛ ይመጣል። ይህንን balance ለማድረግ ባለን ነባራዊ ሁኔታውን አንድ ስራ ፈላጊ ማጥናት አለበት ሲጀምር ማለት ነው። ምን አይነት ኢንዱስትሪዎች አሉ፣ እኔን ሊወስዱ የሚችሉ ምንድን ናቸው? እነዚህ ነገሮች ማወቅ አለበት። መጀመሪያም ደግሞ የራሱን interest መፈለግ አለበት።
እኔ ምንድን ነው መሆን የምፈልገው?
እኔ ምንድን ነው መሆን የምፈልገው? እዚህ ድርጅት ብገባ career path ኤ ምን ይመስላል? በ5 ዓመት ውስጥ ራሴን የት አየዋለሁ? በቃ እነዚህን ነገሮች ከራሱ ጋር መመለስ መጨረስ አለበት። መጀመሪያ ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? እዛ ጋር ሄጄ እዚህ company ብገባ ምንድን ነው የምጨምረው? ወይም እኔ ላይስ ምንድን ነው develop ማድረገው? እነሱ ጋስ ምንድን ነው ከፍ ማድረግላቸው? Add value ማድረገው ምንድን ነው? እነዚህን homework ኦች አንድ ስራ ፈላጊ በቃ በድን ሆኖ interview ላይ ቀርቤ ስላልደረሰኝም ሊል አይችልም። እነዚህ ነገሮች ከራሱ ጋር መጀመሪያ መጨረስ አለበት። ይህንን ማጥናት አለበት ከራሱ ጋር። ዩኒቨርሲቲም ላይ ያለ ተማሪ ስራን መፈለግ ያለበት ዩኒቨርሲቲ ከወጣ በኋላ 2 አመት 3 አመት ሲፈልግ ሲባክን ይህንን ከራሱ ጋር ሲያወራ ዘመድ ምን ሲል ሌላ depression ውስጥ ይገባል። አዲስ አበባ ነው ስራ ያለው mentality፣ ከዛ ወደ አረብ ሀገር የምናያቸው የተለያዩ አይነት problem ኦች የሚፈጠሩት ያኔ ነው። ዩኒቨርሲቲ እያለ እነዚህ ነገሮች ነው መጠየቅ ያለበት።
አሁን በተለይ የምረቃ ጊዜ እየተቃረበ ከአንድ ወር በኋላ ይመረቃሉ።
የምረቃ ጊዜ ነው። ይህንን ነው የምንለው። አዎ፣
አንድ ወር ነው፣ አንድ ወርም አይደርስም።
አንድ ወር አስራ ምናምን ቀን።
አስራ ምናምን ቀን ነው የቀራቸው፣ 14 ቀን ነው ያለው።
ስለዚህ ለእነሱ በጣም ጠቃሚ ይመስለኛል።
ስለዚህ እኛም ከዚህ በፊትም ከዩኒቨርሲቲዎች ጋርም ስለምንሰራ እያዘጋጀናቸው ያላል ከ first year ጀምሮ አንድ ተማሪ ሲመጣ ለምንድነው accounting ማጠናው? Accounting አጥንቼ የት ነው የምደርሰው? ይህንን self discovery ዩኒቨርሲቲ ውስጥ እንዳለ ሰርቶ እነዚህ አሁን በተቋቋሙት career center ኦች አማካኝነት ልክ ሲወጣ CV ውም እዛ ጽፎ build አድርጎ አስተካክሎ professional ሆኖ ያሉትን ኢንዱስትሪዎች በዛም እንትን እንደኛ አይነትንም ድርጅቶች በመጠቀም ስራውን apply ማድረግ አለበት።
ያው
Self discovery መጀመሪያ ነው። የራስን interest፣ ደካማ ጎን፣ ጠንካራ ጎን ማወቅ ጥሩ ነው። እንዳልነው CV በጣም አስፈላጊ ነው። ከነዛ competition ሁላ መጀመሪያ የምትታየው አንተን ሳላቅ በፊት መጀመሪያ CV ህን ነው ማየው። CV ህን እንድጠራ ሊያረገኝ ይገባል። ስለ company ማወቅ አለብክ። ስለ salary ላይ ብትደርስ ምን ያህል ይከፍላል፣ ምንድን ነው፣ እነዚህ research በደንብ መሰራት አለባቸው መጀመሪያ።
አንድ ተመራቂ ስራ ለማግኘት አንደኛ idle መሆን የለበትም። የተገኘውን ነገር መጀመር መቻል አለበት።
መስራት አለብን።
አሜሪካ ሲሆን ነው እንዴ waiter መሆን normal የሆነው እና ማደያ መስራት normal የሆነው? እኛ ሀገር ላይ ሲሆን ችግር አለው? እኔ fresh ሆኜ አስተናግጄ አውቃለሁ። ስለዚህ የመጀመሪያው ስራ ዲሲፕሊን የሚጀምረው idle መሆን መቻል የለበትም። ሁለተኛው ነገር ምን አለ? CV copy ማድረግ duplicate ማድረግ የለበትም። የሰዎች የሌሎች ማንነት ያንተ ማንነት ሊሆን አይችልም። እያንዳንዷን company ላይ apply በምታደርግበት ሰዓት fresh CV ማዘጋጀት መቻል አለበት። ስለዚህ CV duplicate ማድረግ መቻል የለበትም። በሶስተኛ ደረጃ attitude፣ I can የሚል attitude ሊኖረው ይገባል። እችላለሁ እና ቻሌንጅን በጣም ከባድ የሆኑ ነገሮችን tackle የማድረግ ነገር መኖር መቻል አለበት ማለት ነው። I can የሚባል attitude መኖር መቻል አለበት። ሌላው የመጨረሻ ብዬ የምለው ነገር ምን አለ መሰላችሁ? ማድረግ የሌለበት ነገር ከተማን፣ ዘመድን፣ political affiliation፣ religious affiliation ን ጥገኛ ማድረግ የለበትም። ስራ ለማግኘት የሚያስፈልገው ነገር ምንድን ነው? Research ነው። Research እንዳልኩህ አሁን ብዙ graduate ይሰሙኛል። ቦሌ ለሚ ኢንዱስትሪ ሂዱ ስራ አለ። ሐዋሳ ኢንዱስትሪ ዞን ሂዱ ስራ አለ። መቀሌ ኢንዱስትሪ ዞን ሂዱ ስራ አለ። ስራ አለ። ስራ ያውም qualified ባልሆነ ሰው እየተሰራ ያለ፣ ማሽን እየሰበረ ሰው እየሰራው ያለ ስራ አለ። እነዚህ እንደውም ትንሽም ቢሆን ለቴክኖሎጂ sophisticated ለሆነ ነገር ዝግጁ የሆኑ ሰዎች ናቸው። ስለዚህ እዛ ላይ እጃቸውን ስሞ አጨብጭቦ የሚቀበላቸው ስራ አለ። Attitude ይገላል።
ወሳኝ ነው።
Attitude ይገላል። የኔ አለቃ ምን ይላል? እውቀት ካለው ሰው ከመቅጠር ይልቅ attitude ያለውን ሰው መቅጠር እፈልጋለሁ ነው የሚለው አለቃ የነበረው። ለምን ስለው attitude ያለውን ሰው train አደርገዋለሁ። ገብቶሃል? እውቀት ያለውን ሰው attitude ቢኖረው እድሜ ልኬን ጨጓራዬን ሲልጠው የሚኖር ከሆነ ምንም ስራ enjoy ማድረግ ስለማልችል ይላል። ስለዚህ ጥሩ attitude ሊኖራችሁ smiley፣ አለቃችሁ ምንም አይነት ዘር፣ ብሔር፣ አመለካከት፣ ቀለሙ ምኑ ይሁን doesn't matter፣ ስራ ልንሰራ ነው እና የመለወጥ ነገር የማደግ አይነት ስሜት ካለ ስራ ቀላል ነው። ስራ ማግኘት ይቻላል ብዬ አስባለሁ።
በጣም ጥሩ።
ኑሮና
ከ250 ካሬ ጀምሮ በተለያዩ የዲዛይን አይነት በመጠናቀቅ ላይ ያሉ ቪላ ቤቶችን በየረር site ቅድመ ክፍያ 60% ከብር 2.6 ሚሊዮን ጀምሮ። ከባንክ ብድር ለሚፈልጉ ደንበኞቻችን ለቪላ ቤቶች ብቻ የዋጋውን 60% ድረስ የሚሸፍን ብድር እናመቻችሎታለን። በውጭ ምንዛሬ ለሚከፍሉ ደንበኞቻችን ብድሩም አከፋፈሉም ላይ በልዩ ሁኔታ ይስተናገዳሉ። ፍሊንትስቶን ሆምስ የእናንተ።
ኑሮና ቢዝነስ።
ያው እድል ከሰጠከኝ በኋላም ስለ እንትኑ ማውራት እንችላለን።
Yeah አዎ። ስለ አዲስ ተመራቂዎች ብዙ አውርተናል እና ስራ ፍለጋ ደግሞ አዲስ ተመራቂዎች ብቻ ሳይሆን ስራ ላይ ያሉትም ለእነሱስ ምን የምትሏቸው ነገር አለ?
ሁሉም ጋር ነው። ቅድም mention ያደረኩት።
ምክንያቱም አንዳንድ ሰው ደሞዙን ብቻ የ500 ብር የ1000 ብር ልዩነት አይቶ የሚቀይር አለ።
አዎ።
ትንሽ ነው ማለት አይደለም፣ ግን ደሞዝ ብቻ ስራ ስትቀይር ምንድን ነው መታየት ያለበት? ምን አይነት ዝግጅት መደረግ አለበት? ምክንያቱም አንዳንዴ እናንተም እንደምትሉት career path ወዴት ነው የማድገው፣ ወደፊቱ ለረጅም ጊዜ ጥሩ ብር የሚያመጣልህ ነገር establish ማድረግ ነው እንጂ አንዳንድ ሰው አሁን ከመስሪያ ቤት መስሪያ ቤት መስሪያ ቤት መስሪያ ቤት ሲቀይር የምታዩት እንደ ቱሪስት የሚዟዟር አለና እስቲ እዚህ ላይ ምን ማድረግ አለባቸው?
Okay፣ እዛ ላይ እኔ አሁን ለ fresh ኦች ያለኝ ያገኛችሁትን ያዙ ብያለሁ። ለ experience ለሆኑ ሰዎች ግን ማሰብ ይጠይቃል። አንደኛ ቢሮክራሲ የትም ቦታ አለ። ቢሮክራሲ አንዳንዴ ቢሮክራሲ company ውስጥ አለ ማለት እንዳውም system is working ም ሊሆን ይችላል። System is not working ብቻ አይደለም። ስለዚህ company ውስጥ ያለ መሆን የምፈልገውን ነገር ማወቅ አለብህ። Experience ሲኖርህ መሆን የምፈልገው ነገር ምንድን ነው? ገንዘብ ብቻ አይደለም።
በምን ምን ቦታ ላይ ነው passion ያለው የተሻለ የምሰራበት? አንዳንዴ 8 ሰዓት hard ሆኖ የምታሳልፈው ከሆነ that's not your post ማለት ነው። ለምን ስራ art ነው። መሆን የሚፈልጉትን ማወቅ መቻል አለባቸው። ገንዘብ ብቻ አይደለም። አንዳንዴ benefit የምታደርገው ገንዘብ፣ ጥሩ ገንዘብ ያለበት ቦታ stressed out የሚያደርግ ቦታ ሄደህ በሽታን ተሸክመህ የምትወጣበትን ቦታ ሊኖር ይችላል። ለምን አንዳንዴ more money ባገኘህ ቁጥር more burden እየተጫነብህ more complex በሆነ ነገር ቦታ ውስጥ እየገባህ work life balance እየጠፋ ምናምን ነው የምትሄደው። ስለዚህ what do you wanna be? ማድረግ የምፈልገው ነገር፣ accomplish ማድረግ የምፈልገው ነገር ምንድን ነው? አንዳንዴ እኮ አሁን እንዳውም ሰው ምን ደረጃ ላይ ደርሷል? የተወሰነ ስራ እየሰራ ሌላውን ለምንድን ነው ይሄ ለጥሪው calls አሉ አደለ? አንዳንድ ሰው humanitarian የሆነ ነገር ላይ መስራት የሚፈልግ ሰው አለና በሰዓቶት የሆኑ ድርጅቶች ላይ እየሰራ ሌላውን ጊዜውን humanitarian የሆነ ነገር ላይ ማሳለፍ ምናምን የሚልበት ደረጃ ላይ ደርሰናል። ስለዚህ understand your passion, understand። Electrical engineering ተመረቅክ ማለት electrical engineer ነህ ማለት ላይሆን ይችላል። ትላልቅ ሰዎችን እንደ አሁን brand እንዳንጠራ ቴሌቪዥን ላይ እንጂ ብታይ electrical engineering ተመርቀው በ hospitality በ restaurant industry ትልቅ ደረጃ ላይ የደረሱ ሰዎች አሉ። Call ኣቸው አልነበረም። Electrical engineering ዋንጫ በቃ that's the point።
እድል ነው የሚከፍትልህ ትምህርት።
እድሉን መጠቀምና ሲከፈትልህ የተከፈተልህ በር አለ። ሌላው ግን እሷ እንዳለችው build your brand። Accountant ከሆንክ be very good accountant፣ thorough፣ detail ምናምን የምታውቅ accountant። ነገ የሆነ finance manager accountant ሲፈልግ የሚፈልግህ Mister X መሆን መቻል አለብህ።
Exactly.
That's it። ይሄ ነው የኔ ምክር ያለ።
ለስራ ላላቸው ላይ ሆኖ ነው ደሞዝ ብቻ ነው ማየት ያለባቸው።
ስራ ላላቸው እሱ ላይ mention ማድረግ የምችለው Well, unfortunate ሆኖ I think ስናድግም ምን መሆን ትፈልጋለህ፣ የመጨረሻው ጥግ ያለው ህልምክ ምንድነህ ምናምን ተብለን I think ተጠይቀንም እንድናስብበትም ተደርገን በደንብ I mean ይሄ culture ኡ የለም።
ዶክተር።
At the end ወይ አንተ ዶክተር ሁን ወይ ኢንጂነር ሁን፣ እኔ ልጄ እንዲህ አለ አይደለ፣ እነሱ ከሚፈልጉት አንጻር ነው እየያዝ ነው የምንሄደው።
ከህብረተሰቡ status ኩራት የሚሰጥም
ከህብረተሰቡ status ነው።
እንደፈለገ ነው
እንጂ ያንቺ ፍላጎት
ይሄ መንገድ የሆነች ቦታ ላይ እንደርስና stuck እናደርጋለን። ብዙ experience ያላቸው ሰዎች ላይ የምናየው ይመጡና even ትልቅ እድሜያቸው በጣም ጥግም ሆኖ በቃ እኛ country director መሆን እንፈልጋለን፣ አሁን ስራው በቃን ምናምን ብሎ ይመጣሉ። ያው retire ላያደርጉ ትንሽ አንድ አምስት ወይ ሁለት የቀራቸው ነገር ይሆናል እና እዛ stage ላይ ደርሶ ስራ መፈለግ ማለት የሆነ ትንሽ
የቀራሽ
ይከብዳል።
ከበድ ይላል በጣም። እና ያኔ ነው ቆም ብሎ ማሰብ። Especially አንድ ትንሽ experience ያላቸውን ሰዎች ላይ ማለት የምፈልገው what's the ultimate goal in life? What's the ultimate goal? በቃ የመጨረሻው ጎላችን ምንድን ነው? ትተን መሄድ የምንፈልገው ወይስ ምንድን ነው ሆነን ማለፍ የምንፈልገው? ምክንያቱም ስራም ስንቀይር ከእንደዚህ አይነት መንፈስ ጋር ነው። የትኛው company እኔን fit ያደርገኛል፣ የትኛው company ጋር ገብቼ happy ሆኜ የኔን 100% ሰጥቼ ወጥቼም ተጠቅሜም ብሩም ምኑም ጨምሮ መውጣት የምችለው የሚለውን ነገር አይታሰብም። እና ሁሌ ይህንን ራሳችንን experience ያለን ሰዎች ይህንን መጠየቅ አለብን፣ ስራ ወደዚህና ወደዛ ከማለታችን በፊት። ሁለተኛው I think ሁሌ experience ያላቸው ሰዎች ላይ ደሞዝ ብቻ አይደለም satisfaction ም ነው። በቃ የሆነ ቦታ ላይ ደርሶና እድሜው ምንም ከፍ ሲል I'm not satisfied የሚሉ ነገር ነው። ስለዚህ ይህን satisfaction አብረን እንድናመጣው ያው ራስን መፈተሽ በጣም አስፈላጊ ነው። ከ salary ውም አኳያ ተጨማጭ ማለት ነው።
ተጨማሪ ማለት ነው።
ሌላ ደግሞ ራስ ላይ የሆነ ቦታ ደረስን ማለት አብርሃም እንዳለው he always build his status። በቃ አሁን recommend ሁሉም ሰው ያውቀኛል፣ brand HR expert ነኝ ብሎ አይቆምም። I don't think he does።
ነው።
ምክንያቱም ራሱ ላይ expert ምን ማለት ነው?
ማሻሻል
Yes,
በቃ ያንን ነገር master
አለብሽ ሁሉ ጊዜ አዲስ እውቀት አዲስ
add something።
እስኪያደርገው ድረስ። ለምን ኢትዮጵያ ውስጥ ብቻ አይደለም compete የሚያደርገው። እንደውም ሁሌ አለቃ የሚሰጠኝ advice ነው ይሄ ሁሌ፣ ኢትዮጵያ ውስጥ ብቻ globally compete ማድረግ መቻል አለብክ። በቃ ኢትዮጵያ ጠባኛለች ለእኔ፣ እንግዲህ እስቲ ደግሞ ከዓለሞቹ ጋር compete ላድርግ ማለት መቻል አለብን።
መቻል አለብሽ።
That is what expert ለሆኑት ሰዎች ላይ advice የምንሰጠው እንጂ 100 ብር ምናምኗ ብቻ አይደለችም።
ኑሮና ቢዝነስ።
ስራ ፈላጊዎች አጠቃላይ ይሄ ነው የምትሉት ነገር እድል ልስጥ።
በአጭሩ አንድ የመጨረሻ ነገር የምለው አሁን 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 እያሰጋኝ ያለ ነገር ምን አለ? ለምሳሌ 12ኛ ክፍል ትጨርስና ውጤት አልመጣልህም። ቤተሰብ ምን ይልሃል? ወይም community ምን ይልሃል? ግፋቢል ነርስ ትሆናለህ፣ ግፋቢል ሆቴል ትሰራለህ። ስራ ክቡር ነው። እያንዳንዱ ስራ የራሱ የሆነ ክብር አለው። ስለዚህ ነርስ እንደ ታመን አልጋ ላይ ስንተኛ እኮ ህይወታችንን የሚባል ነገር የሚሸከምን ያህል ሙያ ግፋቢል ትሆናለህ።
የሚባል አይደለም።
እንዳውም ውጭ ሀገር ጥሩ ተከፋዮች ናቸው ነርሶች እኮ በጣም።
አዎ፣ እኔ አሁን አሜሪካ ባለፈው ሄጄ ሕክምና ምናምን የሚያውቅ ሰው በቃ እዚህ ይባላል።
ጥሩ ደሞዝ ነው።
ሆቴል ኢትዮጵያችን እኮ አሁን future ኡ እንደ እንትን ይሄ ቱሪዝም እያልን የምንለው service፣ Western Plus ምናምን፣ ሂልተን፣ ትላልቅ የሚገነቡ ሆቴል እኮ cash cow የሆነ ቢዝነስ ነው።
Service።
ግፋ ቢል ሆቴል ትሆናለህ። ስለዚህ ብዙ ጊዜ ጥንቃቄ ማድረግ መቻል አለብን። Path ኣችንን መምረጥ መቻል አለብን እና የገባንበትን path ደግሞ proudly take አድርገን የምንወደው በ passion ስትሰራ ስራህ በራሱ ውበት ይኖረዋል። በ passion ስትሰራ። ስለዚህ ያንን ነገር ለወጣቱ እመክራለሁ።
ልክ ነው።
ለ graduate ኦች በተለይ በሚገቡበት ስራ ላይ በ passion በ proud መስራት መቻል አለባቸው። ገንዘብ እስከተከፈላቸው ድረስ፣ ወደው እስከገቡበት ድረስ service እየሰጡ ስለሆነ customer ኡ የሚጠብቀው ከነሱ ጋር ነገም behavior እየሆነ አብሯቸው የሚያድግ፣ ነገ ዛሬ ላይ ለጊዜ መቆያ ብለው የገቡበት ስራ ላይ የሚያደርጉት action፣ ሰዓት አከባበራቸው፣ ስራቸው ምናምን ነገ የሚወዱት ስራ ላይ ሲገቡ እየተለመደ habit እየሆነ ስለሚሄድ ጥንቃቄ ማድረግ መቻል አለባቸው የምለው እና good luck ነው የምለው እንግዲህ።
ስራ ማለት I think የምንኖርበት አላማንም describe የሚያደርገው ወይም ማንነታችንን የሚገልጸው ነገር ነው ስራ።
የሚገልጽ።
እና እንዳለ ሁሉም ስራ ክቡር ነው። ስራ by itself art ነው። አንድ ስራ ኢንጂነር ሆንክ፣ ዶክተር ሆንክ ይሄ balance out የሚደራረግ አይደለም። ሁሉም it's contribution to ለአንድ ላለው vision or to general goal it's contribution። ስትታመም ነርስ አለክ፣ ቢዝነስ ስትከፍት accountant ያስፈልገካል፣ as well as management ያስፈልገካል። It's team work። Competition ነው definitely። ያው ያንን ስራ ውስጥ ለመግባት competition ነው። እነዚህ ሁላ skill ኦች፣ ፍላጎቶች፣ ቅድም ያልናቸውን ነገሮች መዳበር ያስፈልጋል። ግን we need to start small at the same time። ያለውን ነገር ራሳችንን build የምናደርግበት፣ አይናችንን የሚገልጥበት ነገር ነው የሚያስፈልገው እና we need to start small። So I see it as collaboration work ነው። It's team work, it's team effort።
ባህልም ነው አጠቃላይ።
ባህልም ነው። እሱ ኢንጂነር ነው፣ እሷ እንትን ነች፣ እኔማ እንትን ካልሆንኩ፣ እሱ ተቀጥሮ እኔ ወርጄ፣ እንደዚህ አይነት ነገር አይደለም። በቃ ስራ ማለት ማንነትህን የሚገልጽ፣ አንተ የሆነ ቦታ ሄደህ service ህን፣ time ህን፣ skill ህን ሰጥተህ ለሰጠከው አገልግሎት ተቀባይነት አግኝተህበት፣ ክፍያህን አግኝተህበት ራስን build የምታደርግበት ነገር ነው። Competition ኑ እንዴት እዛ ውስጥ እንግባ ነው። Definitely ባለው የ economic የኢንዱስትሪ አስተዳደግ ላይ ያለ እንዴት እዛ ውስጥ እንግባ፣ እዛ ውስጥ ለመግባት ምን ያህል ክህሎት ያስፈልገናል፣ ራሳችን እንዴት እናዳብር ነው። ስለዚህ ስራ ያው it's an art፣ ግን ሁሉም ለሚያስበው it's collaboration። አሁን አንተ አቤጋ አለ፣ እዚህ ጋር አብረውን ብዙ team ኦች አሉ። እነሱ ባይኖሩ all this effort አይመጣም። ሁሉም የየራሱ role አለው። ይህንን mindset ራሱ ስራ ውስጥ ስንገባ ማዳበር አለብን። ይሄ እኔ ምክንያቱም አንዳንዴ ሳየው ምንድን ነው team work የሚለው ነገር ይጠፋል። አንድ አቤጋን ለማምጣት አቤጋ ብቻህን ስለቆምክ አይደለም፣ ከስር እነዛም ብዙ ሰዎች ስላለህ ነው።
ከኋላ በጣም የሚደግፉ
እሱን ነው። አንድ ሰው ግን ስራ ውስጥ ሲገባ specially ለ fresh graduate የምናገረው ብር ስላለ አይደለም፣ ወይ ደግሞ ነገ ተነስተህ አከሌን ትሆናለህ ስለማለት አይደለም። ያንተ team work፣ ያንተ effort፣ ያንተ contribution ነው አንተን አንተን የሚያደርግህ፣ አንተን company ውንም ያንን የሚያደርገውና ይሄኛው mindset ሊኖረን እፈልጋለሁ። በተጨማሪ ማለት እፈልገው ቅድም ስለ networking ስላነሳን it's very important። እኔ በዘመድ ነው የሚለውን ነገር በጣም በቃ አልደግፈውም። እንዳለ ሆኖ መለየት አለበት።
መለየት አለበት።
በጣም fair የሆነ system እየተዘረጋ ነው። የነዚህንም system መጠቀም ሊኖርባቸው ይገባል። ይህም I think information ከማጣትም ሊሆን ይችላል። ማንን ታውቃለህ? እነዚህ የሚዘጋጁ different ቦታዎችን ሄደው መጎብኘት አለባቸው። እንደ ቅድም ብዬዋለሁ፣ job fair አሁንም እያዘጋጀ ነው ስለሆነ ነው ደግሜ በዛ አጋጣሚ ማንሳት የፈለግነው። ቀጣሪዎችም fresh graduate ኦችን especially የዚህ የ2018 ተመራቂ፣ የ2010 ተመራቂዎችን እና እነዚህን መቅጠር ለምትፈልጉ different ድርጅቶች በሚሊኒየም ሆል ላይ ነሐሴ 4ና 5 የስራ አውደ ርዕይ በሰፊው ተዘጋጅቷል። ከ20 ሺህ ተማሪ ተመራቂ በላይና ከ400 በላይ ድርጅቶች ለማሳተፍ እንግዲህ ተዘጋጅቷል። አሁንም ያው competition ኑ እንዳለ ነው። እዚህም መጥቶ ስራ መፈለግ፣ መቀጠርም፣ ኔትወርክ ማድረግም፣ relationship build ማድረጉም አስፈላጊ ነው። እንደዚህ አይነት platform ኦቹም መዘጋጀት አለባቸው ለወደፊት ያለውን የ mismatch የ job seeker ኡን እና የቀጣሪውን demand balance ለማድረግ እንደዚህ አይነት platform ኦችን ወደፊት ይፈጠሩ እንላለን።
አመሰግናለሁ። እንግዲህ አቤጋ እዚህ ላይ
እንግዲህ ተመልካቾቻችንም ከዚህ ውይይት በተለይ ደግሞ ስራ ፈላጊዎች ቁም ነገሮች እንዳገኛችሁ እንተማመናለን። እናንተም እንግዲህ እዚህ ድረስ መጥታችሁ ይህን ቁም ነገር ይህን ውይይት ለመካፈል ፈቃደኛ በመሆናችሁ በጣም ማመስገን እፈልጋለሁ። አመሰግናለሁ።
ኑሮና ቢዝነስ።